ገባ? ክፋት የለብኝም። ተንኮል የሚባል ነገር ለሰው አላስብም። ነገር ግን ተንኮል አስበው በዚህ ደረጃ ሊጥሉኝ ካሰቡ ግን ችግር የለም እና እኔ ከሁሉም ነገር እርቃለሁኝ። ጆን አመሰግናለሁ። ግን እውነት እመነኝ ጥሩ እህት እሆናለሁኝ።
ችግር የለውም መሲ፣ ለሁላችን እኮ ትምህርት ነው። መሲ አታለቅሺ፣
አታልቅሺ፣ አታልቅሺ፣ አይዞሽ፣ አይዞሽ።
መሲ አታልቅሺ። በቃ አለፈ፣ በቃ አለቀ፣ አለፈ። ለወደፊት ትምህርት ነው።
አልሐምዱሊላህ በይ። ያኔ በወንድማቸው ሱብሃንአላህ በሌላ ሰው ቢሆን
መጀመሪያ ላይ ከመጣችሁ ሰናይት ከምትባለው ሴት ጀምሮ ድራማ አልመሰለኝም። ገባህ? መጥተው ሲያለቅሱ እውነት ነበር የሚመስሉት። ለምን ጆንን እኔ ጎድቼዋለሁ። ገባህ? በቃ እሷ መታ ያንን ሁሉ ድራማ ስትሰራ፣ እችኛዋም ደግሞ ትላንትና መታ ሰርተ ብላ ቤት ድራማ ስትሰራ፣ ሁለቱም የሰሩት ድራማ ነው። ገባህ? እኔ መጠየቅ ባለብኝ ነገር እጄ ላይ ባለኝ መረጃ ጠይቃለሁ። ችግር የለም። ግን ለምን እኔ ነኝ ገባክ የዚህ ልጅ ህይወት ያበላሸሁት የጆንን። እሱ መጥፎ ለምሳሌ መጥፎ ሰው ቢሆን ታሚያስበው ብቻዬን ነበር ብዙ ነገሮችን ማልወጣበት ውስጥ የከተቱኝ ማለት ነው። እኔ ችግሬ ሰው ስለማምን ነው።
አልሐምዱሊላህ ሐቢብቲ አልሐምዱሊላህ። ይሄ ትምህርት ለአንቺም ለሌሎቹም ማለት ነው። ሁለተኛ እንደዚህ አይነት ነገር አትግቡ፣ አታድርጉ። አቅምሽ ብቻ የሚፈቅድልሽ፣ ህግ ብቻ የሚፈቅድልሽ መሄድ የምትችይ ከፈለግሽ እሺ ሐቢብቲ፣ ይሄ ሰው ለመርዳት እያየሽ ማለት እያለቀሱ ዝም ብለሽ አልፈሽ ማለት የምትሆኝ ሰው አይደለሽም። ስለዚህ አቅምሽ የሚፈቅድልሽ፣ ህጉን የሚፈቅድልሽ መንገድ ብቻ ነው መሄድ የምትችይው። እሺ ሐቢብቲ አይዞሽ፣ ያለፈ አለፈ። ከአሁን በኋላ ማለት ለአንቺም ለኔም ለሁላችንም ትምህርት ነው። የማያውቁት የኢማራትም ህግ ይሄ ነው። ዝም ብሎ ማንኛውም ሰው ተነስቶ አከሌ እንደዚህ ወላ ወላሂ አሎ speaker ከፍቼ ምናምን የሚባል ነገር እዚህ ሀገር አይሄድም። ማለሽ እኔ አንድ ሳሪ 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 አጠገቢ ቁጭ ብላ ሳሪ ማለሽ እኔ live ላይ ነኝ፣ speaker መክፈት ፈቃደኛ ነሽ? ልከፍተው አስፈቅጂ። እሺ ካለችኝ አሰማለሁ። Otherwise በፍጹም አይፈቀድም እዚህ ሀገር። ይህንን ነገር ብዙ ሰው አያውቅም። እኛ ቁጭ ብለን 24 ሰዓት ማለት እናንተን ለማስተማር እንደዚህ አይነት ችግር እንዳይደርስባችሁ እህታችን ንጹህ ልብ ምንም ስላልመሰላት በሰው ችግር ገባች። ምን አገባት? በስተመጨረሻ ከፈለገች ምን አገባኝ፣ የራሴን ስራ ሰርቼ ወደ ቤቴ በሰላም ብገባ ጥሩ ነው ትላለች። ምንም አይደርስብኝም ነበረ። አያችሁ፣ ይሄ ማለት በቃ የዋህነቷ ወደዛ ነው የገፋፋት። ቶሎ ማለት ሴት ልጅ አልቅሳ ስትመጣ አልቻለችም።
ታሜ ይሄንን መስዋዕትነት እንኳን ከፍዬ ምን ተብዬ እንደሰደበችኝ እንኳን record ኦቹ አንተ ጋር አሉ አይደለ?
ሰምቻለሁ። ያኔ የተሳደበችው ስድብ አስተግፊሩላህ አልዓዚም ደግሞ ያኔ በሁለቱም መንገድ እየተጫወተች ነው። ብቻ ይሄ ድራማ ማለት ከፈጣሪሽ ነው የምታገኘው። አንቺ ማለት እንደዚህ አይነት ጨዋታ ሁለታችሁም እንደዚህ እስኪደርሱ አንቺ ነሽ ማለት ነው፣ ከፈጣሪ ነው የምታገኘው። Anyhow ወንድም ጆን ማውራት የምትፈልገው ነገር ካለ እዚሁ አውራው የኔ ወንድም።
Thank you ታሜ። እኔ እንኳን እንደነገርኩ የሚዲያ ነገር ለራሱ ብዙ ስለማልወጣ shame ነው እና okay፣ እኔ ተረድቻታለሁ ለመሲ ይቅርታውም ተቀብሏል። ግን እንተ እንዳልከው እንግዲህ ህዝቡ ይሄ ነገር ቢማርበት ደስ ይለኛል። ግን የሚገርምህ ቲክቶክ ላይ ለመጥፎ ነገር የተጠቀሙት ነው። አሁን ያን ብዙ personal life ማንም ሰው ማንን መበቀል ሲፈልግ ማንም አንተ ማንም ሰው ትቀርባለህ ባየው ግን አሁን ማያ ያለሁት እኔ በሌላ ሰዎች በቃ አንተ በምንም ምክንያት ከዛ ሰው ልትለይ ብትል እንኳን አንተ ከእሱ ጋር በነበርክ ሰዓት እንግዲህ ሰው ነህ፣ ፎቶ share ትደራረጋለህ፣ ምናምን ትደራረጋለህ። እኔ ማንም ሰው እነዚህ ሁለት ሴቶች ሲያወሩ ቁጭ ብላችሁ ከኔ ጋር አውሩ ብዬ ከመጀመሪያ ተናግሬያለሁ። ግን ወደ መስፈራራት የቤተሰቤን ስዕል በመምጣት የእህቴን ስዕል በመምጣት የሚገርምህ የእህቴ ህፃን ልጅ እንኳን የማይመለከታት እንቦስታታለን አሉ። ህፃን እንደዛ ሲሉ እንግዲያው መፖሰት የሚያዋጣችሁ ከሆነ ሂዱና እንደፈለጋችሁ ታድርጉ አልኳቸው። በዚህ መሀል ላይ ደግሞ መሲ ያው ያለፈው አልፏል፣ ግን እንዳልከው ሁሉ ነገር ሲደረግ አስፈቅደህ መሆን አለብህ። ባለ ሁለት ጉዳይ ሰዎች ጉዳይ ሲኖራቸው ሁለቱ ፈቃደኛ ሲሆኑ ነው ሁለቱም አቅርበህ መነጋገር ትችላለህ። ሽምግልና እኮ የትም ዓለም ይፈቀዳል። አንድ ሰው ለብቻው ሲያወራ ግን ሜዲያ ላይ ይከብዳል። ምክንያቱም ታውቃለህ የሚዲያ ታሪክ አይጠፋም እና እናንተም ስለ አደረጋችሁትን ያው ተሻለም ልቤን ይቅርታ እንዲያደርግ ስላደረጋችሁትን ነገር እውነት መሲ እድለኛ ናት። እኔም ቅድም ብያታለሁ። እኔ ሳይሽ በሚዲያ ትላልቅ ሰዎች እንኳን የምታውቂ አይመስለኝም ነበር። አንተም ስታወረኝ ታሜ፣ እህቶቹም ሲያወሩኝ፣ ሌሎቹም ያወሩኝ ያሉ ሲያወሩኝ በጣም ነው የደነገጥኩት። ያኔ how come እኔ ለመሲም ለራሱ ካየሁት ቪዲዮ አንጻር ለራሴ ብቻ ያየሁት አንጻር ሌላ ስዕል ነው የነበረኝ። ቅድም አብረን ተገናኝተን ስናወራ ግን ያው የተለየች ሰው እንዳለች ገብቶኛል። ስለዚህ ለእግዚአብሔር ብዬ ሁሉ ነገር ትቻለሁ ወንድሜ፣ ምንም አያሳስብም።
አላህ ያክብረህ። ደግሞ አንተ ማሻአላህ እንደነገርኩህ ደጋግሜ ነው የምነግርህ። አንተም አኽላቅ ያለህ ሰው ነህ፣ ሙአደብ የሆንክ ሰው ነህ። ጀዛከላህ ኸይር ወኢንሻአላህ في ميزان حسناتك የኔ ወንድም፣ في ميزان حسناتك።
ኢንሻአላህ ኢንሻአላህ። ወላ
አላህ ይወፍቀክ። ወሰርግህን ደግሞ ተጠራናለህ ኢንሻአላህ መጠን እንደግስልሃለን ሐቢቢ።
ኢንሻአላህ ኢንሻአላህ።
አብሽር የኔ ወንድም፣ ጀዛከላህ ኸይር። አናስቆይህም። እዚህ ጋር መውረድም ከፈለክ መውረድ ትችላለህ። ከኛ ጋር መቆየትም ከፈለክ አህለን ወሰህለን የኔ ወንድም።
አይ ችግር የለውም ቆያለሁ። አሁን እንቅልፉን ሄደ ግን
መናገር የሚፈልገው ነገር አለ ጆን እያለ ሁሉም ሰው እንዲያውቀው የምፈልገው እዚህ ጋር ልጅቷ እኛ ጋር መታ ከሳ እኛ ስለሱ እያወራን እሱ እንዲህ ነው እንዲያ ነው እያለ እሷ ለእሱ share ታደርግለት ነበር። ሰራውልህ አይነት ነው ሲጀመር ብለዋለች። ሲጀመር message ኡን በጆሮ ሰምቼዋለሁ። ምንድን ነው ያለችው? ትመለሳለህ እና ተመለስ፣ አትመለስም አሳይሃለሁ አለችው። እንዳለችው ለአንድ ቀን ቢሆን ለሁለት ቀን አሸማቀዋለች፣ ግራ አጋብተዋለች። ከስራው ቦታ ወጥቶ እንዲሯሯጥ ይሄን ክስ ይሄን ይሄን እንዲያደርግ አድርጋለች። እና ለእሱ share ያደረገችለት እሱ የቲክቶክ ሰው ሆኖ ሳይሆን እሷ ናት share ያደረገችለት። አሁንም እኔን እዚህ ጋር አስገብኝ እያለች እየጻፈች ነው። እንግዲህ ፊቷን የታጠበች ሴት ናት። ለምንም ነገር እማታፍር እንዴ ወንድ ልጅ በፍቅር በግዴታ እንዴት
ምን እንደተሰማኝ ታውቃለህ? Even በዙሪያ ያሉትን ሰዎች እንዳላምን ያደረገችኝ ችግሯን guest ላይ ሆና እየተናገረች እኔ የምናገረውን part ብቻ እየቀዳች ለእሱ ትልክለታለች። ታውቂያለሽ?
ሙሉውን እንትን ነበር ስትልክለት የነበረችው። ይሄ ማለት ግን አንድ ነገር እዚህ ጋር አስረግጬ የምናገረው እሱ ይቅር ብሎ ነገሩ ከመሲ ጋር ቢስተካከልም ሁላችንንም ለወንጀል ያመጣችንን ሴት ተፋታናት ማለት አይደለም።